ሰላም አለይኩም ወረህመቱላህ። ፓስቲ አሰራር እንዴት እንደሆነ እንደዚህ የሚያምር ፓስቲ በቤታችሁ አዘጋጅታችሁ ከሻይ ጋር መጠቀም ትችላላችሁ። ያው የሀገር ቤት ትዝታ ያለባችሁ ማለት ነው። ወደ አሰራሩ እዚህ ጋር ዱቄት አዘጋጅቻለሁ። ይሄ ደግሞ እርሾና ስኳር፣ ጨው አድርጌ አንድ ላይ አድርጌ ነው ማለት ነው። Baking powder፣ custard powder አንዳንድ ማንኪያ ትጠቀማላችሁ ማለት ነው። የሻይ ይሄው እንደዚህ ኩፍ ብሎልናል። ስኳርና ጨው አድርገን እርሾ አድርገን ያስቀመጥነው ማለት ነው። ለብ ባለ ውሃ እንደዚህ አድርገን እናቦካለን። እንደዚህ በላስቲክ ሸፍነን እናስቀምጠዋለን። ሞቅ ካለ ቦታ ላይ ተሎ እንዲነሳለን ማለት ነው። ከዛ እንደዚህ ኩፍ ብሎልናል ማለት ነው። እናዘጋጃለን በትንሽ በትንሹ እየቆራረጥን ማለት ነው። የሀገር ቤት ትዝታ ያለባችሁ ቤታችሁ እንደዚህ ሰርታችሁ መጠቀም ትችላላችሁ። ሞክሩት፣ ይጣፍጣል፣ አሪፍ ነው። እንደዚህ እናደባልቀዋለን ማለት ነው። እንደዚህ እያደረግን ሁሉንም ሊጥ እናዘጋጃለን ማለት ነው። በኋላ እንዳያስቸግረን ማለት ነው። ወደ መጥበሻ ስንሄድ ሁሉንም አንድ ላይ አዘጋጅተን እንደዚህ ወደ መጥበሻው እንሄዳለን ማለት ነው። ዘይት ትንሽ አድርገንበት ከላዩ ላይ እንደዚህ አዘጋጅተን ጨረስን። ወደ መጥበስ እንሄዳለን። እንደዚህ ይነፋልናል። በጣም ከሽ ከሽ ነው የሚለው። በጣም ነው የሚጣፍጠው። የምር ሀገር ቤት ትዝታ ያለባችሁ ማለት ነው። ፓስቲ ማያውቅ አለ ብዬ አላስብም። ሁላችንም ስለምንጠቀም ኢትዮጵያኖች። የባንድ እጄ ስለነበረ እያስቸገረኝ ነበረ ለማገላበጥ። ይኸው እንደዚህ እየጠበስኩ ነው። ጨረስን። تفضلوا حبايبي እንብላ። ሻይ ጋር ነው። ጠዋት ነበርና ደስ ይል ነበረ። በተለይ ደግሞ አሁን ብርድ ስለሆነ ዱባይ ማለት ነው ያላችሁ ሰዎች ብርዱን ታውቁታላችሁ። በጣም ይጣፍጥ ነበር፣ ደስ ይል ነበረ። እንደምትወዱትም ተስፋ አደርጋለሁኝ። ዩቱቤን ደግሞ like፣ share፣ subscribe በማድረግ አበረታቱኝ። ስለምታበረታቱኝም ከወዲሁ አመሰግናለሁኝ። መልካም ቀን ይሁንላችሁ። ጨርሳችሁ ስላያችሁትም አመሰግናለሁ።